ወይዘሮ ሜላት እንግዲህ በስተመጨረሻም ከሀንቹ እግር ስር ወድቃ ይቅርታ ጠየቀቻት። ላደረኩብሽ ነገር ሁሉ በጣም ይቅርታ በማለት ቤት ድረስ በመሄድ ተንበርክካ ሀንቹን ይቅርታ ብላታለች። ሀንቹ ላይ ያደረገችው ወይዘሮ ሜላት እጅግ በጣም ቀላል አይደለም። አሁን ግን የሆነ ሰዓት ሰውን ተንበርክካችሁ ለመናችሁ፣ የሆነ ሰዓት ደግሞ ለዚያን ሰው ትፈልጉታላችሁ። እና ወይዘሮ ሜላት ይህን ነገር ነው ዛሬ ያየውባት ማለት ነው። ስንት ነገሮች ሀንቹ ለዚያ ቤት እዛ ቤት ውስጥ ራሱ በመቀመጧ በነገራችን ላይ ደስታ ነበሩ። ሙሉ ሁላቸውም ደስታ በደስታ ነበረ። ወይዘሮ ሜላት እንግዲህ በጣም ህይወቷ እየተበጠበጠ ያለው እንዲሁም ሀንችን ከማማከር ዘወር ካለች እና እርግብ ከመጣች በኋላ ነው። ከዚያ በፊት ምን አይነት ቤተሰብ እንደመሰረተችላት ሁላችንም የምናውቀው ጉዳይ ነው። አሁን ላይ እንግዲህ አንደኛ ምናሴንም አሞባታል። ሲቀጥል ደግሞ ልጆቿ ሀንቹን እንደዚህ አድርገሽ ለምን እንደዚህ ታደርጊያለሽ እናቴ አንቺ ክፉ ነሽ በማለት እኔ እኮ የሚሻለኝ አንቺ ውጭ ያለውን ሰው ማሳከም ወይንም ያም ሰው ልክ እንደኔ ነው ብለሽ ስታስቢ ነበር ብሎ ነበር ምናሴ ማለት ነው። የት ነበርህ? ሰው ልጠይቅ ሂጄ ነበር። የሀናን አባት ነው ወይ የጠየቅከው? ለምንድን ነው የሄድከው? ብላ እሬ ስትል ነበረ። እሬ ስትል ነበር። እማዬ ለምንድን ነው አንቺ እኩል የማታስቢው? እኔ እንዴት ሐኪም ቤት ልውሰድሽ ትይኛለሽ? እዚያም እኮ የታመመ ሰው ነው ያለው። የታመመ ሰው አንቺ አሳክማለሁ ብለሽ ቃል የገባሽውን ነገር ያነሳሽው እንዲሞት ስላቀድሽ ነው። ስለዚህ እኔም ቢሆን መሄድም መታከምም አልፈልግም፣ ያ ሰውም እኔም ሰው ነፍስ ነው የያዝ ነው በማለት እንግዲህ ያው ምናሴ ለእናቱ ከዚህ በፊት እንግዲህ ተናግሯት ነበረ። ግን ደግሞ ያን ነገር እንድታስታውስ አሁን ላይ አድርጓታል በትክክል ማለት ነው። እግሯ ላይ ወድቃ ወይዘሮ ሜላት እግር ላይ ወድቃ አባቴ ሊሞትብኝ ነው፣ እባክሽን ለምን እንደዚህ አደረግሽ? ቃል የገባሽውን ነገር መፈጸም አለብሽ፣ እባክሽን አባቴን አትርፊልኝ ስትላት ገፍተር ነበር ያደረገቻት። ገፍትራት ነበረ እየሄደችው ማለት ነው። አሁን ላይ ደግሞ መታ ሀንቹን እየለመነቻት ትገኛለች። እባክሽን ልጅ የሚፈልገው አንቺን ነው፣ ሐኪም ቤት ራሱ መሄድ አልፈልግም ብሏል። ስለዚህ እባክሽን ልጄ ይቅርታ አድርጊልኝ፣ ተመለሽና ልጄን ሐክሚልኝ፣ ልጄን አድኝልኝ ብላ እንግዲህ ተንበረካ እየጠየቀቻት ትገኛለች። ሀንቾ ደግሞ እንደሷ ክፉ አይደለችም፣ ያው ሩህሩህ ነች፣ ልበቀና ነች። ተነስታ እንግዲህ ወደ ምናሴ ሂዳ አስፈላጊውን ነገር ስታደርግለት አይተናል። እና ወይዘሮ ሜላት ይህን ነገር ዞር ብለሽ ማሰብ ነበረብሽ። ገና ብዙ ነገር ገና መንበርከክ አይደለም፣ ገና ገና ትክክለኛ ልጇን ለማግኘት ሀንቺ አንቺ ልጄ አልትሆኝ አትችይም ብለሽ ገፍተር አድርገሽ እንደወረወርሻት ገና ማለት ነው ደሴ ድረስ በመሄድ ራሱ ገና ሀንቹን ትፈልጊያታለሽ፣ ትክክለኛ ልጅሽን ትፈልጊያታለሽ ማለት ነው። ወይዘሮ ባዩሽ ምጥምጥምጥምጥ አድርጋ ከበላቻት ብዙ ነገር ካደረገቻት በኋላ ነው የምትነቀው። ይሄ ገና ነው፣ ይሄ ገና ነው። እኔ ብያለሁ ወይዘሮ ሚላት ገና የምታለቅስበት ሰዓት፣ ከሀንቹ እግር የምትወድቅበት ሰዓት ገና ነው፣ ገና ነው፣ ገና ነው። እና በዛሬው part እንደዚህ ስላየዋት እንደዚህ ይቅርታ ስላደረገች ሀንቹ ያው ሀንቹ ነች ታውቃላችሁ፣ እሺ ብላ ነው የምትሄደው። ምክንያቱም ያደገችበትን ሁኔታዋን ሁሉ ነገሯን እንግዲህ የእሷን ጸባይ ያው እንኳን እሷ አይደለችም እነ ምናሴና ሀና ራሱ ሰላም ተረድተዋታል ማለት ነው። እማዬ እንዴት ይሄን ያክል ጊዜ አብራን ስትኖር ሀንቹን እንዴት አላወቅሻትም ብላለች ራሱ ሀና ማለት ነው። ስለዚህ ወይዘሮ ሜላት እርግብ መታ እንዲ ጭንቅላቷን በቃ ዞር ብላ እንድታስብ ያላደረጋት እርግብ ስለመጣች ነው። ወይዘሮ ባዩሽ መርዝ ጓደኛ ስላለቻት ነው ይህን ሁሉ ነገር የምታደርገው። ያቺ መርዝ ጓደኛዋ ስላለች ነው ይህን ሁሉ ነገር የምታደርገው። አንቾ ግን አሁን ወደ ወይዘሮ ሜላት ቤት ስለተመለሰች ነገሮቹ ሁሉ እንደዚያ ስለሆኑ እጅግ በጣም ደስ ብሎኛል። በተለይ በተለይ እንዲህ ተንበርክካ ስለለመነቻት እና ወደ ቤቷ እንድትወስዳት ስለሆነ እጅግ በጣም ደስ ብሎኛል ማለት ነው። የምትሄድበት አጋጣሚ አቶ መስፍኔንም የምታመሰግነው መቼ ነው እያልኩ ነበረ። በዚሁንም አቶ መስፍኔን አባቷን ስላደነላት እንደዚያ ስላደረገላት እጅግ በጣም ታመሰግነዋለች ብዬ ተስፋ አደርጋለሁ። እንግዲህ ኖላዊ ወደ ደሴ አምርቷል። አሴር ባለበት ሰዓት ነበር እንግዲህ ወይዘሮ ሜላት ወደ ሀንቾ ጋር የመጣችው። እንግዲህ ስለ ሁኔታዋና እንደዚያ ተንበረካም ይቅርታ ስትጠይቃት አሴርም በቃ ይቅርታ አድርጊላትና ሂጅና የሆነውን ነገር ሁሉ አድርጊ በማለት እንግዲህ አሴርም እንደ ወንድም መክሯታል። ሀንቾም እንግዲህ ወደ ምናሴ ጋር በመሄድ ማከም ያለባትን ነገር አድርጋለች። ስለዚህ ወይዘሮ ሜላት መንቃት አለባት። ወይዘሮ ሜላት መንቃት አለባት። እንዲሁም ደግሞ የወይዘሮ ሜላት እናትም እንግዲህ ዛሬ ትመጣለች በመስፍኔና እንዲሁም ደግሞ በወይዘሮ ሜላት ያለውን ነገር ማውራት ይችላሉ። በእርግጠኝነት ሁለታቸውም አይለያዩም። ይህ የተንከሴሷ ማለት ነው። የወይዘሮ ባዩ ሴራ እዚህ ላይ ይፈርሳል። እንዲሁም ደግሞ እርግብ በእርግጠኝነት ስልክ ስታወራ ማለት ነው ስልክ ስታወራ የሚሰሙት አጋጣሚ ቅርብ ይሆናል። ስልክ ስታወራ እንግዲህ ከሰማት በተለይ ሰላም ካገኘቻት እንዲሁም ደግሞ መስፍኔ፣ ሀና፣ ምናሴ ከደረሰባት በእርግጠኝነት ይጠረጥሯታል። ወይዘሮ ሜላት እንኳን ስታናግር ብሰማ ምንም አይመስላት። የስራ ጉዳይ ምናምን ነገር እንደዛ ነገር ነው የሚመስላት። ለምን ጭንቅላቷን በጣም እንትን ብላታለች። ዘወር እንድትል እንዳታይ ምንም ነገር እንዳታስብ አድርጋለች። በጣም በስስት ነው የቀረበቻት። ምክንያቱም ወይዘሮ ሜላት እንግዲህ አሁን ላይ እጅግ በጣም ጉድ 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 እያለች ትገኛለች። ምክንያቱም እንግዲህ ለእርግብ ለልጇ ማለት ነው 16 ዓመት ሙሉ እጅግ በጣም ስትሳሳላት ለቆየችው ለልጇ እንግዲህ ለእርግብ እጅግ በጣም የሚያምር ሱቅ ለመክፈት ዝግጅት ላይ ነች። እሷም ደግሞ ሊሳካላት ትንሽ ቀርቶላታል። እሱም ምክንያቱም እንግዲህ እኔና መስፍኔ እንስማማና ያለውን ነገር ከፈተው በኋላ ከዛ ስላንቺ ነገር አስባለሁኝ እርግብዬ እንድትታገሽኝ እፈልጋለሁ። በተለይ በእኔና በመስፍኔ ጉዳይ ምንም ነገር እንድታስቢ አልፈልግም። ምክንያቱም የኔና የእሱ ነገር የቆየ ነገር እስከሆነ ድረስ ብዙ ነገሮች አሳልፈን ነው የመጣ ነው እና ስለዚህ ነገር ጉዳይ አንቺ እንድታስቢ በፍጹም አልፈልግም። ልጄ እንደ ልብሽ እንድትሆይ ነው የምፈልገው በማለት እሽማዬ እኔ እኮ እንድትለያዩ ስለማልፈልግ ነው በማለት እንግዲህ ማስመሰሏን ቀጥላለች። ወይዘሮ ባዩሽ ደግሞ እንግዲህ አፍጥኚው ተሎበይ መሄድ አለብን። አሁን ላይ ሀንቾ ብዙ ነገሮች እየሰራች ትገኛለች። ምክንያቱም ልጆችን እየላከቻቸው ነው ፎቶውንና እንዲሁም ደግሞ መስቀሌን የወሰዱባትን ሰዎች አሳልፎ እየሰጠንን ሰው ላግኘው እያለች ነው። አንቺ መፍጠን አለብሽ እርግብ፣ ስራሽን መስራት አለብሽ። የገባሽው አባትና እናት ፍለጋ አይደለም፣ ገንዘብ ፍለጋ ነው የገባሽው። ይህን ነገር ደግሞ ፈጠን ብለን ማስተካከል አለብን በማለት እንዲሁም ስልክ ደውላ ልጁን አጥፉት፣ ደምሱት፣ እኛን ማግኘት የለበትም። ሀና አሁን ሁለት ልጆችን እንዲፈልግ አድርጋለች። ያ ተያዘ ማለት ደግሞ የኛ ነገር ሁሉ አለቀልን ማለት ነው እና አፍጥኑት በማለት እንግዲህ ወይዘሮ ሜላት እንግዲህ በስስት እሷም እየቀረበች ነው። እሷ ያዘነች በቃ ስለ እሷ ስለ ጓደኝነት የተጨነቀች መስላ እንግዲህ ወይዘሮ ሜላትን አሁንም እየደወለች ስለ ባሏ ጉዳይ ምናምን ያለውን ነገር እንግዲህ መረጃ ከእሷ እየወሰደች ትገኛለች። እሷ ደግሞ ከዚህ ስራዋን ትሰራለች። እንግዲህ አቶ መስፍኔም እንግዲህ የወይዘሮ ሜላትን እናት ደውሎ ጠርቷታል። እንግዲህ ወይዘሮ ባዩሽን እኔ አልፈልግም፣ በትዳሬ ውስጥ እንድትገባ አልፈልግም፣ እሷንም እንድታማክሪ በፍጹም አልፈልግም በማለት እንግዲህ ለወይዘሮ ሜላትም ነግሯት ነበር። ወይዘሮ ሜላት ደግሞ የክፋት መስሏትን ደግሞ ብለህ ብለህ ከአንዲት ጓደኛዬ ልታለያየን ነው ወይ በማለት እንግዲህ ስትናገር አይተናል። ያገናኘችን ወይንም ደግሞ ያስተዋወቀችን እሷ መሆኗንም አዘንጋ እያለች ለእሷ መልካም ስራ እንደዋለች ጥሩ ነገር እንዳደረገችላት አስባ ማለት ነው። እንግዲህ አቶ መስፍኔም እኔና አንቺን ያገናኘን ምክንያቱ እሷ ብትሆንም የምንኖረውም እስካሁንም እየኖርነውም ትዳራችንም በዚህ መልኩ እየመሰረት ነው። ሶስት ልጆችንም እግዚአብሔር ነው የሰጠን። እንዲሁም ደግሞ ትዳራችን እንዲቆይ የሚረዳን ፈጣሪ ነው እንጂ እሱ አይደለችም። ስለዚህ መግባትም ካለበት ቤተሰብ ይገባል እንጂ ጓደኛ ለምን ብለሽ ነው ያለሽን የውስጥሽን ሚስጥር እያወጣሽ አሳልፈሽ ለሰው የምትናገሪ? በማለት እንደዚህ ትዳርሽን ካደጋ አትጠብቂውም። ጠበቅ ያለብሽ የቤትን ገመና ራስሽ በመያዝ ነው እንጂ ለማንም ሄደሽ በማውራት አይደለም በማለት እንግዲህ ለወይዘሮ ሜላት መልሶላታል። ወይዘሮ ሜላት እጅግ በጣም ነበር እየተናደደችው። ምክንያቱም ጓደኛዋን እንደ ራሷ ስለምታምናት ሁሉ ነገሬ ነው ብላ ሁሉን ነገር ስለምታወያያት እንግዲህ አንዳንድ ጓደኛ ደግሞ መርዝ እንደሆነና እሷን ልገረድሳት እንዲሁም ልጥላት እንዳቀደችና እንዳሰበች መሆኑን አላወቀችውም። እንግዲህ ባዩሽ በጣም ቅናተኛ ነች። እሷ ልጅ የላትም፣ ሁሉ ነገር የላትም። በነገራችን ላይ ባሏም እንግዲህ በጣም ነው የሚደበድባት። እንግዲህ እርግብም ስትናገር ነበር፣ ያ ክፉ ባልሽ ከቤት ካለ ቤት አልሄድም ስትላት ነበር። እኔ እንደ ወይዘሮ ሜላት ሁሉ ነገር የለኝም፣ አላቀብጥሽም፣ ቤት ውስጥ ያለውን ነገር መብላት እንችላለን፣ ጋብዥኝ ብላ ጠይቃት ነበረ። ስለዚህ ይሄ ነገር ሁሉ ነገር ስለሌላት እንግዲህ ወይዘሮ ሜላት ያላትን ነገር ባዩ ስለሌላት እሷ በቅናት መንፈስ ተነሳስታ የራሷን ጓደኛ ራሷ አስተዋውቃ ጓደኛዋን እንግዲህ በትዳር ይህን ያክል ጊዜ ኑረው ሶስት ልጆች በደስታ አፍርተው እንደዚህ አሁን ደግሞ በስራ በምን እንግዲህ እሷ ጎበዝ ሁና ጠንክራ ባለችበት ሰዓት ወይዘሮ ሜላት ወይዘሮ ባዩሽ እንግዲህ ጓደኛዋን ለመጣል ተፍ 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 እያለች ትገኛለች። በመጨረሻም እንግዲህ እንደዚህ እንዳሴረችላት ወይንም ደግሞ መጥፎ ነገር እንደምታደርግባት እንግዲህ ወይዘሮ ሜላት ምንም የምታውቀው ነገር የለም። ጓደኛዋ የምታስብላት የምትወዳት ሁሉ ነገሯ ስለመሰላት ሁሉን ነገር እያመጣች ታወራለች ስለ ልጆቿም። እንዲሁም በቃ የሆነ ነገር ተፈጠረ ባሏን አይደለም ሲጀመር የምታወያየው፣ ያለውን ነገር ሁሉ ከባሏ ይበልጥ ይብስ ወይዘሮ ባዩሽን ታምናታለች። ነገር እየሄደች ለወይዘሮ ባዩሽ ነው የምታወራት። አሊያም ገንፏቸውን እያገነፉ እየጠረቻት ጥሩ ነገር ሰርታ እንግዲህ ጥሩ ወሬ ታወራታለች። እሷም ደግሞ አዎ እንድታምነኝ እንደዚህ ማድረግ አለብኝ። በመጀመሪያ እሷን ነው የምታሳምናት ወይዘሮ ባዩሽ። በመጀመሪያ ወይዘሮ ሜላትን ድብና አርጋ በወሬም ይሁን በምንም ታሳምናታለች። እርግብ ራሱ ስሜ በአሴት ይሁንልኝ፣ አሴት መስፍን ነው መባል የምፈልገው ብላ በህግ ደረጃ ነው የምፈልገው ስትል፣ ኧረ ይቺ ልጅ ግን የቀበጠች አልመሰለች በጣም ቀበጥ ነች ምናምን ብላ እንዲሁም ስለ እርግብ ስትናገር ነበር ማለት ነው። ቀበጥ ሆና እንድገባና ተንኮለኛ ሆና እንድትሰራ ያደረገቻት ራሷ ወይዘሮ ባዩሽ መሆኗን ማለት ነው አላወቀችም። እና ወይዘሮ ሜላት እንግዲህ አይ እውነቷን እኮ ነው፣ ትክክል ነው። የሆነ ነገር ቢፈጠርም ትክክለኛ ስሟን እንደዚህ ማድረግም ትችላለች፣ መብቷ ነው፣ ትልቅ ነች በማለት እንግዲህ ያው ስለ እርግብ ደግፋ እንግዲህ ወይዘሮ ሜላት ስትናገር ነበረ። አዎ እኔም እንደዚህ እንድታምኝ ነበር የምፈልገው እያለች እንግዲህ ወይዘሮ ባዩሽም ገንፏን እያጣጣመች ትቀጥላለች። ሀንቾ በስተመጨረሻ እንግዲህ አሁንም በእርግጠኝነት ከአሴር ጋር ማለት ነው። አሴር እውነተው መውጣት አለበት፣ እውነተው መታወቅ አለበት አሁን ላይ ሲል ነበረ። ስለዚህ ወደዚያ ቤት ተመልሳ ከገባች የሆነ መረጃ የምታገኝበት አጋጣሚ ይኖራል። አሴር እንዳላት ዞር ብላ የሆነ ተንኮል ተሰርቶ ይሆናል ብላ እንደምትጣራ እንዲሁም ደግሞ ዞር ብላ ማየት እንደምችል እንግዲህ ተስፋ እናደርጋለን። በእርግጠኝነት ሀንቾ በሕክምናው ላይም ስህተት እንዳለና ከጀርባ የሆነ ነገር እንዳለ ይሰማኛል፣ በቃ እንዳለ ልንገርህ ብዬ ነው በማለት እንግዲህ ዶክተሩን አረጋግጣላታለች። ስለዚህ የሀንቾ የደኔ ምርመራ እንደተቀየረ እሷም ታውቃለች። የአባቷ ሕክምና ላይ ከወጪ በላይ ወጪ ዝም ብሎ እንደጨመሩም በሱም እርግጠኛ እንደሆነ አውቃለች። በእርግጠኝነት መድኃኒት ወይም ለመውሰድ አጋጣሚውን ወደ ዶክተሩ ጋር ከሄዱ ዶክተሩ ጋርም የሆነ ፍንጭ ታገኛለች ብዬ ተስፋ አደርጋለሁ። ስለዚህ አሴር እንዲሁም ተምቹ ሀንቾ በመሆኑ በእርግጠኝነት አቶ ኖላዊም ወደ ደሴ ስላመሩ ፍሬ ስለሚሆኑ አሁን ላይ እውነተውን ለማውጣት ሁላቸው ይተባበራሉ ብዬ ተስፋ አደርጋለሁ። በዛሬው part ላይ ግን እያየሁት ማለት ነው ወይዘሮ ሜላት ተንበርካ ሀንቹን ይቅርታ ስለጠየቀችና እንዲሁም ደግሞ ወደ ቤት በመሄድ ምናሴን እንድታክሙ ስለጠየቀቻት ዝቅ ብላ ስለጠየቀቻት እጅግ በጣም ደስ ብሎኛል። ምክንያቱም ሀንቾ ዝቅ ብላ ብዙ ነገር ጠይቃት ነበረ ግን አላደረገችም። ገፍትራታለች በእግሯ ያውም ማለት ነው። ዘወር በይ ብላት ነበር። አሁን ላይ ደግሞ ትልቅ ሰው መጥተው እንደዚህ ፈልጋችኋቸው የነበሩ ሰዎች እነሱም ደግሞ ለእነሱም የምታስፈልጉበት time ይኖራል። ከፍ ያለ ሰው ዝቅ ይላል፣ ዝቅ ያለ ሰው ደግሞ ከፍ ይላል። በቃ ጊዜ ተለዋዋጭ ነው በነገራችን ላይ። እና ወይዘሮ ሜላት መንበርከክ ብቻ አይደለም፣ ከዚህ በላይ በጣም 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 ብዙ part ኦች የምታለቅስበት እንዲሁም ሀንቹን የምትፈልግባት ጊዜ ይኖራል። ሀንቹ ልክ እንዳለው መስፍኔ ማለት ነው። አምላኬ ሆይ ይችን ልጅ አሳይተህ አትንሳኝ፣ እንደዚሁ ራሱ የምትወደድ ልጅ ነች፣ እንደዚሁ ራሱ ልጅ ብትሆን ብሎ ማንም ሰው የሚመኛት ልጅ ነች። መልካም ነች፣ ሁሉ ነገሯ full ነች ሲጀመር ማለት ነው። እና እሷ እንደምትለው፣ ወይዘሮ ሜላት እንደምትለው ብር ፈልጋ ጥቅም ፈልጋ ሳይሆን የራሷን የላቧን ነገር ነው የምትፈልገው። ሲቀጥል ደግሞ በአባቷ ጉዳይም ከአቅም በላይ ስለሆነባት ነው እንጂ ራሷ ብቻዋን ማሳከም እንደምትፈልግና ማንም ጣልቃ ማስገባት እንደማትፈልግ በመጀመሪያ part ኦች ላይ አይተናል። ግን ደግሞ ከመጠን በላይ ስለሆነባት ነው እንግዲህ የሰው እጅ እንደዚያ ተንበረካ ልትለምን የነበረው ማለት ነው። እና በዚህ ጉዳይ ያው ተመልሳ ወይዘሮ ሜላት ከሀና እጅ ላይ ስለጣላት እጅግ በጣም ደስ ብሎኛል። የወይዘሮ ባዩሽና የእርግብም ሴራ የሚጋለጥበት በቅርብ ይሆናል ብዬ ተስፋ አደርጋለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ቀን። በክፍል 55 ሁላችንም እንግዲህ ጓጉተን እንጠብቃለን። መልካም ጊዜ ተመኘውላችሁ።